ዕብራውያን ምዕራፍ 5፣ አጠገባችሁ መጽሐፍ ቅዱስ ካለ ዕብራውያን ምዕራፍ 5 ቁጥር 7 እና ቁጥር 8 እንደዚህ ይላል። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት ይላል። ይህንን ክፍል የዕብራውያን ጸሐፊ ጠቅሶ ያነሳው በጌቴሴማኒ ጌታ ኢየሱስ ክርስቶስ በመሰቀሉ ዋዜማ ላይ ያሳለፈውን ቆይታ እንደሆነ I think ግልጽ የሆነ ሐሳብ ነው። ምን ብሎ ይነግረናል? ወደ ማን እንደጸለየ ሲነግረን የጸለየው የሆኑ የሆኑ ጥያቄዎችን መመለስ ወደሚችል ብቻ ሳይሆን ከሞት ሊያድነው ወደሚችል፣ በሰው ሕይወት ላይ ወይም በማናችንም ሕይወት ላይ የመጨረሻ ሊሆን የሚችል የከፋ ነገር ሞት ነው። ልክ እንዲሁ የእግዚአብሔር የማዳን ኃይል፣ የማዳን አቅም፣ የማዳን ችሎታ የሆኑ በሽታዎችን መፈወስ፣ የሆነን ቀንበር መስበር፣ የሆነ የተዘጋን በር መክፈት እና የመሳሰሉ ነገሮችን ማድረግ ብቻ ሳይሆን ጌታ ኢየሱስ ጸሎቱን ሲጸልይ ወደ ማን ጸለየ ይለናል ቃሉ? ከሞት ሊያድነው ወደሚችል ይላል። እንዴት ጸለየ ብለን ስንጠይቅ ደግሞ ከብርቱ ጩኸትና እንባ ጋር ነው የጸለየው። ወደማ? ከሞት ሊያድነው ወደሚችል። ታስታውሱ እንደሆነ በጌቴሴማኒ በዛች ምሽት ላይ ጌታ ኢየሱስ ከደቀ መዛሙርት ጋር ሆኖ አባት ሆይ ይሄ ጽዋ ከኔ ይለፍ፣ ይሄ ጽዋ ያንን መራራ ጽዋ ከኔ ይለፍ በማለት ከብርቱ እንባና ከብርቱ ጩኸት ጋር በአባቱ ፊት ጸልዮ ነበር። ቃሉ ሲነግረን ግን የሚገርመው የተሰማው ብርቱ እንባና ጩኸቱ አይደለም ይላል። የተሰማው እግዚአብሔርን ስለመፍራቱ ይላል። ምንድነው እግዚአብሔርን መፍራቱ ብለን ከጠየቅን ደግሞ ቀጥሎ ጌታ ኢየሱስ ክርስቶስ ይጸልየው ወይም ብሎ የነበረው ነገር አለ። ከአንድም ሁለት ጊዜ መጥቶ ይሄ መራራ ጽዋ ብትወድስ፣ ይሄ መራራ ጽዋ ከኔ ይለፍ ብሎ ከጸለየ በኋላ ጸሎቱን ሲዘጋ ብርቱ እንባና ጩኸት ወደ ምን shift አድርጎ ጸለየ? እግዚአብሔርን ወደ መፍራቱ ብሎ ጸሐፊው ዕብራውያን የሚነግረን እኔ የምወደው ሳይሆን አንተ የምትወደው፣ እኔን ደስ የሚያሰኘኝ ሳይሆን አንተን ደስ የሚያሰኝህ ፈቃድህ ይሁን ብሎ ሲጸልይ የዚያን ጊዜ እግዚአብሔርን ስለመፍራቱ ተሰማለት ይላል። ጌታ ኢየሱስ ስሙ ለዘላለም ይባረክ።
አሜን።
ጸሎት ወዳጆች በጣም ብዙ ጊዜ ጸሎትን ስንማርም ስናስተምርም define የምናደርግበት መንገድ አለ። ጸሎት ከእግዚአብሔር ጋር ህብረት ማድረግ ነው። አዎ ትክክል ነው። በጸሎት ውስጥ ልመና አለ። አዎ አለ። በጸሎት ውስጥ ምልጃ አለ። አዎ አለ። በጸሎት ውስጥ የምንዋጋው ውጊያ አለ። አዎ አለ። ምስጋና አለ። አዎ አለ። እነዚህ ሁሉ ነገሮች እንዳሉ ነው። አሁን በዕብራውያን ላይ በተጻፈልን አውድ መሰረት ከጌታ ከኢየሱስ ክርስቶስ ከጸለየው ጸሎት የምንማረው አንድ በጣም ዘመናችንን ሁሉ ፈውሶ አድኖን የሚያስቀረን፣ ለውጦን የሚያስቀረን፣ የጸሎት አቅጣጫችንን በደንብ አድርጎ የሚያስተካክል አንድ እውነት ምንድን ነው ካላችሁኝ፣ ጸሎት አሁን ያልናቸውን ነገሮች ሁሉ ማለት እንደሆነ ሁሉ ጸሎት ሌላኛው ብርቱ እና አንዱ ጠንካራው ትርጉሙ ጸሎት ከእግዚአብሔር መቀበያ ብቻ ሳይሆን ራስን ለእግዚአብሔር ፈቃድና ሀሳብ አሳልፎ መስጫ ነው። በጣም በመጽሐፍ ቅዱሳችን ጸልየው የተቀበሉ በጣም ብዙ ሰዎች አሉ። ከሰው አእምሮ በላይ የሆነ፣ ከሰው ግምት በላይ የሆነ፣ በሰው እውቀት፣ በሰው እጅ ባለ ገንዘብ፣ ሰው እጅ ላይ ባለ ኃይል፣ ሰው እጅ ላይ ባለ አቅምና ጉልበት ሊመጣ የማይችል፣ ለምሳሌ መካን የነበሩ ሰዎች ጸልየው ከእግዚአብሔር ልጅን ተቀብለዋል። ልጅ literally የሞተባቸው ሰዎች ጸልየው የሞተባቸው ልጅ እንደገና እንዲነሳ እግዚአብሔር አድርጎ ያውቃል። እግዚአብሔር ከአእምሮ በላይ የሆኑ የሰዎችን ድምፅ የሰማበትና ሰዎች ከእግዚአብሔር መልስን ተአምራታዊ በሆነ መንገድ የተቀበሉባቸው ድንቅ ድንቅ ታሪኮችን መጽሐፍ ቅዱሳችን ላይ እናገኛለን። ነገር ግን the most powerful የሚባለው prayer ግን መጽሐፍ ቅዱሳችን ላይ እኔና እናንተ ወይም የምድር ሕዝቦችን በሙሉ ያዳነ፣ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ያፈረሰ፣ እላያችን ላይ ተጭኖ የነበረውን እርግማን የሰበረ፣ ከዲያብሎስ ባርነት ለአንዴና ለመጨረሻ ጊዜ እንድንላቀቅ ያደረገ፣ ከቁጣ ልጆች ከአመፃ ልጅነት ወደ እግዚአብሔር ልጆች ተብለን እንድንጠራ የመጣንበት፣ ወደ እግዚአብሔር ቤተሰብ የተቀላቀልንበት፣ የክብር ተካፋዮች እንድንሆን የሆንበት፣ ከሁሉ በላይ የመንፈስ ቅዱስ ማደሪያ ሆነን በምድር እንድንኖር በሰማይ ደግሞ ከእርሱ ጋር እንድንሰወር ያደረገን ጸሎት ኢየሱስ ከአባቱ የተቀበለበት ሳይሆን ኢየሱስ በጸለየው ጸሎት ራሱን ለአባቱ ፈቃድ የሰጠበት ጸሎት ነው። ምን ብሎ? እግዚአብሔርን መፍራቱ ምንድን ነው የፈራው? እኔን ደስ የሚያሰኝ፣ እኔ የምወደው፣ እኔ የምፈልገው ሳይሆን አንተ ደስ የሚያሰኝ ያንተ ፈቃድ የሆነው ነገር ይሁን ብሎ በጸለየው ጸሎት የዓለምን ታሪክ እንደገና 360 ዲግሪ እንዳዞረውና እንደቀየረው እናውቃለን። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ይሁንለት።
አሜን።
አንድ ምሳሌ ልጨምርና ሐሳቤን ጠቀልና ወደ ጸሎታችን እንገባለን። በጣም በጸሎት ሕይወቷ መናቃት ብሉይ ኪዳን ላይ የተጻፈችልን ሐና አለች አይደለ? ሐና ስትጸልይ ባለቤቷ በጣም የሚገርም አፍቃሪ የሆነ ባል የነበራት፣ እንደገና ደግሞ በጣም እግዚአብሔር ምሕረትና ቸርነት አድርጎላት የነበረች ፍናና እሷን ከማጽናናት ይልቅ በተደረገላት ነገር ላይ ቆማ ታበሳጫት የነበረች ሴት፣ እንዲሁም የመጨረሻ እንኳን ሊረዳ እንኳን ከቻለ ወደ መረዳት ሊቀርብ ይችላል ተብሎ የሚታሰበው በዘመኑ የነበረው ካህን ኤሊ እንኳን እንደሚገባ አስቀድሞ ተረድቷት ያልነበረች ሐና፣ ነገር ግን በእነዚህ ሶስት ሁኔታዎች መካከል ተከባ ቢሆንም በእግዚአብሔር ፊት ግን ልመናዋን፣ ምልጃዋን፣ ጸሎቷን፣ የልቧን ስብራት ፍለጋዋን ታቀርብ እንደነበረ መጽሐፍ ይነግረናል። ታስታውሱ ከሆነ መጨረሻ ላይ አንድ የሚገርም ጸሎት ጸልያ ነው ምዕራፍ 1 ላይ ጸሎቷ የሚዘጋው አይደል? እንደዚህ አለች፣ እግዚአብሔር አስቀድሞ ሳሙኤልን ለእሷ ከመስጠቱ በፊት እሷ ራሷ በጸለየችው ጸሎት ራሷን ለእግዚአብሔር ሰጥታ ነበር። ምን ብላ? ብትሰጠኝ መልሼ ለአንተ ሰጥሃለሁ ብላ ጸሎትን ከእግዚአብሔር መቀበያ ብቻ ሳይሆን ራሷን መስጫ አድርጋ ነው የተጠቀመችው። ብትሰጠኝ ብላ ሳሙኤልን ከመስጠቷ በፊት በዚህ በጸለየችው ጸሎት ራሷን ሰጥታ ነበር። So ሳሙኤል ከመጣ በኋላ you can imagine ከምን ያህል ጊዜ ቆይታ በኋላ እንደመጣ፣ እንዴት ሊያሳሳ፣ እንዴት ሊያጓጓ፣ እንዴት ከእቅፏ እንዲወጣ ላትፈልግ እንደምትችል መገመት አይከብደንም እንደ ሰው። ግን አስቀድማ በጸለየችው ጸሎት ከመቀበሏ በፊት ለእሷ ጸሎት መቀበያ ሳይሆን መጀመሪያ ራስን መስጫ አድርጋ በእግዚአብሔር ፊት ጸልያ ስለነበረ ያንን የሚያክል ትልቅ የሆነ መልስ እግዚአብሔር ወደ ሕይወቷ ሲያመጣ መልሳ ለእግዚአብሔር መስጠት አልከበዳት። ስለዚህ እንደዚህ ነው ዛሬ ጌታ ሊለን የወደደው ወዳጆች፣ እኔና እናንተ ጠይቀን በጸሎት ከእግዚአብሔር የተቀበልነው አሁንም የምንቀበለው ነገም የምንቀበለው ልዩ ልዩ ነገር ይኖራል። ምን ማንቀበለው ደግሞ ምን ያልተቀበልነውስ ነገር አለ? ሁሉን ተቀብለን ነገር ግን በህይወታችን እግዚአብሔር አልፎ ልክ ማርያም እንዳለችው ብርቱ የሆነው እሱ ለእኔ ሳይሆን በእኔ የበረታን ነገር አድርጓልና ትውልድ ሁሉ ብፅዕት ይለኛል እንዳለች እግዚአብሔር ከኛ ህይወት ባለፈ ለትውልድ የሚሆንን ነገር ለምድር የሚሆንን ነገር እንዲያደርግና እንዲሰራ በጸሎታችን መካከል ሁልጊዜ የጸሎታችን አንኳር ሊሆን የሚገባው አንድ ነገር ወደ ጸሎት ስንመጣ በምንጸልየው ጸሎት ራሳችንን ለእግዚአብሔር ፈቃድ፣ ራሳችንን ለእግዚአብሔር ሐሳብ፣ ራሳችንን ለእግዚአብሔር አጀንዳ፣ ራሳችንን ለእግዚአብሔር ፕሮግራም፣ ራሳችንን ለእግዚአብሔር ፍላጎት መስጫ አድርገን ጸሎት እንድንጠቀም። አንድ ክርስቲያን እኔ እስከሚገባኝና እስካወቅኩ እስካሁን እስካለሁበት መረዳት ድረስ አንድ አማኝ ሊጸልየው የሚችለው የመጨረሻ best የሆነ ጸሎት ምንድን ነው ብላችሁ ከጠየቃችሁኝ እንዲህ ነው ብዬ ነው የማምነው። ፈቃድህ ይሁን ብሎ መጸለይ። አንተ የወደድከው ይሁን፣ አንተ የምትፈልገው፣ የአንተ ፕሮግራም፣ የአንተ አጀንዳ፣ የአንተ ፕላን። ደግሞ አንድ እርግጠኛ የሆነ ነገር በእግዚአብሔር ፈቃድ ውስጥ ደግሞ በደል የለም። እግዚአብሔር በፈቃዱ ሰውን አይበድልም። ምናልባት ለጊዜው ላንረዳው ላይገባን፣ መረዳታችን፣ እይታችን፣ ብዙ ነገራችን ውስን ስለሆነ ለጊዜው በጣም painful ቢሆንም የማይመች ቢሆንም፣ አሁን እንግዲህ ጌታ ኢየሱስ ክርስቶስ በዚያ ስፍራ ላይ የሚያበረታው መልአክ እስከሚታየው ድረስ እንደተጨነቀ የደም ላብ እስኪያልበው ድረስ እንደሆነ የነበረበትን ውጥረት የነበረበትን ጭንቀት መጽሐፍ እንዲህ ብሎ ገልጦ የሚያበረታው መልአክ ታየው ነው። ግን ከፊቱ ስላለው ደስታ ከዚህ መከራ በኋላ፣ ከዚህ ጭንቀት በኋላ፣ ከዛ መራራ ጽዋ በኋላ ግን ዘሩን ደግሞ እንደሚያይ ብዙዎችን እንደሚያጨድ ደግሞ ያይ ስለነበረ መስቀል ታግሶ እንዳለፈ ልክ እንደዚሁ በእግዚአብሔር ፈቃድ የእግዚአብሔር ፈቃድ በጸሎት ይሁን ስንል እንደምንለው ቀላል እንዳልሆነ we know። ግን በሚረዳው ጸጋ፣ በሚያግዘው ጸጋ፣ በሚያበረታው መንፈስ ታግዘን ፈቃድ ይሁን ብለን ለጌታ ፈቃድና ሀሳብ ራሳችንን በሰጠንበት ልክና መጠን ከዚያ challenge ከዛ ውጥረትና pain በኋላ የሚወለደው ክብር ደግሞ ምድርን shake የሚያደርግ በምንም ነገር የማይቆም የማይገደብ ያለፈ ዘመን ተሻጋሪ የሚሆን ነውና እንደዚህ ብዬ ሀሳቤን ጠቅልዬ ጸሎቴን እቀጥላለሁ። በዘመናችን ሁሉ በጸሎት ራሳችንን ለእግዚአብሔር መስጠት አሜን ይብዛል።
አሜን። አሜን።
ራሳቸውን የሰጡ ሰዎች የበረታው የእግዚአብሔር ክንድ ላያቸው ላይ የሚገለጥባቸው፣
አሜን።
የበረታው የእግዚአብሔር ማዳን የሚገለጥባቸው እንደዚህ ያሉ ናቸውና አባት ሆይ ዛሬ እንጸልያለን ከወንድሞቼ ጋር፣ ከእህቶቼ ጋር፣ ከቤተሰቦቼ ጋር ለኤክሌዥያ ዓለም አቀፍ የጸሎት ህብረት እጸልያለሁ። ጌታ ሆይ ቀጣይ ዘመናቸው ከእስከዛሬው በጨመረ ከእስከዛሬው በበዛ በጸሎት እግዚአብሔር ሆይ የህብረቱን ዓላማ የህብረቱን ራዕይ እንዲሁም ምድሪቱን ቤተክርስቲያንን ቅዱሳንን ለፈቃድ አሳልፎ መስጠት ጌታ ያንተ ፈቃድ ፍጹም ነው። ያንተ ፈቃድ በጎ ነው። ያንተ ፈቃድ ደስ የሚያሰኝ ነው። ያንተ ፈቃድ perfect ነው ጌታ። ያንተ ፈቃድ ሕጸጽ የለበትም። በቀኑ መጨረሻ ላይ ቆመን እሰይ እንኳን ተስማማው እንኳን ይሁን አልኩኝ ብለን አንተን የምናመሰግንበት አይነተኛ የሆነ ነገር ቢኖር ያንተ ፈቃድ ነው ጌታ፣ ያንተ ፈቃድ ነው ጌታ። ስለዚህ ለኤግሌዥያ ህብረት በዚህ ላሉ ለወንድሞቼና ለእህቶቼ ለግል ህይወታቸው ቢሆን ለትዳር፣ ለአገልግሎታቸው፣ ለቤታቸው፣ ለሚያገለግሉበትና ለሚገለገሉበት ቤተ ክርስቲያን፣ ለምድራችንም የሚያስፈልገን ጌታ ባለፉት ዘመናቶቻችን miss ያደረግነው miss ከማድረጋችን የተነሳ ብዙ ዋጋ የከፈልንበት ጉዳይ ቢኖር ከፈቃድ ይልቅ ፈቃዳችንን መፈለጋችን፣ የሰውን ፈቃድ መከተላችን፣ የዘመኑን ፈቃድ መከተላችን፣ የሚመስለን ነገር መከተላችን እንደሆነ እናውቃለን። ጌታ ሆይ የሚቀጥለው ዘመናችን ግን እንዲህ እንዲሆን አንፈልግም። ጌታ ዋጋ መክፈል አንፈልግም። ለክብር ያልሆነ ዋጋ፣ ለወንጌል ያልሆነ ዋጋ፣ ለስምህ እግዚአብሔር ምስጋናን የማያመጣን ዋጋ መክፈል አንፈልግም። ጌታ ሆይ አንፈልግም። ከፈልን እንኳን ዋጋ መክፈል የምንፈልገው ስለ ፈቃድ ነው ጌታ፣ ስለ ሐሳብ ነው ጌታ፣ ስለ ልብህ አጀንዳ ነው ጌታ ሆይ። ስለዚህ ጸልያለሁ በጌታ በኢየሱስ ክርስቶስ ስም በጸሎት ፈቃድ ይሁን የሚል ብርቱ እምባና ጩኸት አይደለም የተሰማው እግዚአብሔርን ስለመፍራቱ እንደሚል፣ አንተን የሚፈራ ሰው አንዱ ምልክቱ፣ አንዱ ማሳያው፣ አንዱ መገለጫው ሁልጊዜ በሕይወቱ ላይ፣ በመንገዱ ላይ፣ በኑሮ ላይ፣ በአገልግሎቱ ላይ፣ በሌሎችም ወንድሞቹና እህቶቹ ላይ የሚመኘውና የሚናፍቀው ፈቃድ ይሁን ብሎ ነው ጌታ ሆይ፣ ሐሳብ ይሁን ብሎ ነው ጌታ። አንተም ስትጸልዩ እንዲህ ብላችሁ ጸልዩ ብለህ ነግረህናል። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ብለህናልና ጸልያለሁ ለዚህ ህብረት ፈቃድ እንዲሆን ጌታ። ማያሳታ ጃኒ ማርዳኒያሳ ፕሮታ ዴ ላቬኒ ካማሃዱ ደኒ ካሌ ቫኒ ሳፔሪያ ያሎራ ማጋያ ዲያና ማጃኒ ማርዳና ሳፕሮታ ዴቫሎ ጃኒ ማጋሃዱና ማጃና ማራና ቦሪያ ኢምቦ ሳዲኮ ሰቲ ዲቫይ አምቢ ዲቫይ ኔሜ ጄኒ ማርዴኒያ ዲያሎራ። በደስታ የምንጓዘው በፈቃድህ ውስጥ ነው። በኃይል የምንጓዘው በፈቃድህ ውስጥ ነው። በክብር መጓዝ ያለው በፈቃድህ ውስጥ ነውና እግዚአብሔር እጸልያለሁ። ሌክሌዥያ ዓለም አቀፍ የጸሎት ህብረት ፈቃድህ እንዲበረታ፣ ፈቃድህን በቃልህ በኩል፣ ፈቃድህን በድምፅህ በኩል፣ ፈቃድህን በመንፈስህ በኩል እያቃበልካቸው እያንዳንዲቷ የሚያደርጓት ነገር፣ እያንዳንዲቷ የሚጸልዩዋት ጸሎት ሁሉ፣ እያንዳንዲቷ የሚያቅዱት እቅድ ሁሉ በፈቃድ የተቃኘ እንዲሆን፣ በፈቃድ የታሸ እንዲሆን በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። የጠላት ብርቱ የሆነ ሰልፍ ከፈቃድ ጋር ለመተላለፍ እንዲሆን ማድረግ ነው። ዘመኑ የሚጋብዘው፣ ዘመኑ ሁኔታዎችን፣ ነገሮችን የሚያመቻቸው ከአንተ ፈቃድና ሐሳብ ለማውጣት ነው። እግዚአብሔር የዘላለም አምላክ፣ እኛ ግን እንደዚህ ዛሬ ቃል እንደመጣለት ሰው፣ በዓመቱ መጨረሻ ዋዜማ ላይ ድምፅ እንደመጣለት ሰው፣ ቃል እንደመጣለት ሰው፣ ረብ ያለው፣ የሚጠቅመው፣ የሚበጀው፣ ክብር የሞላበት፣ ኃይል የሞላበት ሕይወትና መልክ ያለው ያንተ በሆነ ፈቃድ ውስጥ፣ ያንተ በሆነ ሐሳብ ውስጥ ነውና በጌታ በኢየሱስ ክርስቶስ ስም አሁንም ሐሳብህ እንዲበረታብን፣ ሐሳብህ እንዲያሸንፋቸው፣ ሐሳብህ እንዲገዛቸው በጌታ በኢየሱስ ስም እንጸልያለን።
አሜን።
ሕይወታቸው በፈቃድ እንዲቀደም፣ መንገዳቸው በፈቃድ እንዲቀደም፣ ራእያቸው በፈቃድ እንዲቀደም፣ የቀረው ዘመናቸው በፈቃድ እንዲቀደም በኢየሱስ ክርስቶስ ስም እርግጠኛ ሆኖ የሚራመዱበት የህይወት እርምጃና ጉዞ ቢኖር ፈቃድህ ያለበት እንዲሆን፣ የነሱ መንገድ እግዚአብሔር መሪ ፈቃድህ እንዲሆን፣ አዝማቻቸው ፈቃድህ እንዲሆን፣ አቋማቸው ፈቃድህ እንዲሆን፣ ትምህርታቸው ፈቃድህ እንዲሆን፣ ስብከታቸው ፈቃድህ እንዲሆን፣ እግዚአብሔር ለልጆቻቸው የሚያስተላልፉን ነገር ቢኖር ፈቃድህ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። ዳናሳ ፕራታዲያና ማጃኒ ማርዳኒ ዲያሎራ፣ ያንተ እርዳታ ያለው እዛ ውስጥ ነው። ያንተ እገዛ ያለው እዛ ውስጥ ነው። አንተን የሚፈራ ሰው መገለጫው እሱ ነው። ፈቃድህን ነው የሚፈልገው። የሚፈራ እግዚአብሔርንም ስለ መፍራቱ ተሰማለት እንደሚል ቃል፣ ተሰማለት እንደሚል ጸሎታችን የሚሰማ፣ ሰማይን የሚያንቀሳቀስ፣ የመለኮትን ኃይል በመካከላችን የሚያመጣ፣ የመለኮትን ኃይል በመካከላችን የሚያደርግ ይሆን ዘንድ ፈቃድህ። ወይ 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 ቻምባ ኬታሎቫና ማቻና መሃራ ዲና ጃኒ ካሴ ፓራ ቡራ ላቬኒ አለ። የጌታ መንፈስ በመካከላችን አለ። የሚረዳ መንፈስ አለ። የሚያግዝ መንፈስ አለ። ጌታ እግዚአብሔር ምስክሬ፣ መንፈስ ቅዱስ ስላለ ብቻ፣ ከሌለ ይህንን ብዬ ነው ጨርሼ የምንለያየው። ግን አለ፣ የሚያበረታው መንፈስ አለ። ይሄ ህብረት ሲበረታ ያለው፣ ይሄ ህብረት ሲጀግና ያለው፣ ይሄ ህብረት ያልገባበት ስፍራ ላይ ገና ሲገባ አያለው። እግዚአብሔርም ብሎኛል። ልዩ የካፌ ላይ የሚሰቀል አዲስ አበባ ውስጥ አይታችሁ ከሆነ ትልልቅ ጥላ አለ፣ ትልልቅ ጥላ አለ። አዲስ አበባ ካፌና ሬስቶራንቶች ላይ የሚሰቅሉት እንደዚህ አይነት ብዙ ጥላዎችን አይ ነበርና የጌታ መንፈስ ያለኝ ያንን ነው። ይሄ አገልግሎት፣ ይሄ ህብረት ገና በተለያየ ስፍራ ላይ፣ በተለያየ ቦታ ላይ ለትውልድ እግዚአብሔር ጥላ አደርገዋለሁ ብሎኛል። ለትውልድ ጥላ የሚሆን ህብረት ነው። ለትውልድ ጥላ፣ ትውልድ ከሞት የሚያመልጥበት፣ ከስራት የሚያመልጥበት፣ ከተለያየ ቀንበር የሚያመልጥበት፣ በተለያየ በተጣመመና ትክክለኛ ባልሆነ መስመር ላይ ያለ ትውልድ የሚመለስበት፣ አገልግሎት የሚመለስበት፣ አገልግሎች የሚበረቱበት፣ የወደቁ የሚነሱበት፣ የሳቱ የሚመለሱበት፣ የደከሙ የሚበረቱበት፣ የእግዚአብሔርን ክብር ወደ ምድር የሚጎትት የሚጠራ ኢየሱስ ክርስቶስን የሚገልጥ ህብረት ይሆናል ይሆናል። የጌታ ፈቃድ ይህንን ያደርጋል። በእግዚአብሔር ፈቃድ ውስጥ ኃይል አለ። በእግዚአብሔር ፈቃድ ውስጥ ክብር አለ። በእግዚአብሔር ፈቃድ ውስጥ ተአምራት አለ። በእግዚአብሔር ፈቃድ ውስጥ አቅርቦት አለ። በእግዚአብሔር ፈቃድ ውስጥ መለኮታዊ የሆነ የእግዚአብሔር እርዳታ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዣኒ ካሳ ማሃዋያና ማዬ አሊ ባሪ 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 ባሳ ፕራዲያና ማሃቶሪያ አዲ ቫሎሴ ፔጀኔ ሜርዴኒያ ዲያሎራ ራምባ ጋሃዱና ማጃና ማራላ ቦሪያ ዲያሎራ። በብርቱ የሚጮህ ህብረት፣ በብርቱ የሚጣራ ህብረት፣ እግዚአብሔርን ስለመፍራቱ የሚሰማለት፣ ለእኔ ሳይሆን በእኔ የሚልን ድምፅ የሚያሰማ፣ በእኔ የሚልን ድምፅ የሚያሰማ፣ በእኔ ለትውልድ የሚል፣ በእኔ ለቤተ ክርስቲያን የሚል፣ በእኔ ለምድሪቱ የሚል። ዋካታ ማርያም እንዳለች ለእኔ አይደለም፣ ለእኔ የምትለው ፕሮግራም ነበረ። ለእኔ የምትለው ፕሮግራም ሰርጓ ነበረ። ከእጮኛዋ ዮሴፍ ጋር ወደ ትዳር መሄድ ነበር። ነገር ግን ሌላ መለኮታዊ ፈቃድ ጣልቃ እንደገባ፣ ሌላ መለኮታዊ ፈቃድ ጣልቃ በመጣ ጊዜ ግን ማርያም ቋንቋ እንደተቀየረና ብርቱ የሆነው እሱ ለእኔ አይደለም በእኔ፣ ሃሌሉያ፣ በእኔ የበረታን ነገር አድርጓልና ትውልድ ሁሉ ብፅዕት ይልኛል እንዳለች በዚህ ህብረት የበረታ ነገር፣ በዚህ ህብረት የበረታ ነገር፣ መለኮት ፈቃዱን ይዞ ሲመጣ፣ ሰማይ ፈቃዱን ይዞ ሲመጣ፣ እግዚአብሔር ፈቃዱን ይዞ ሲመጣ ተራ ነገር ይዞ አይመጣም። ቀላል ነገር ይዞ አይመጣም። የበረታ ነገር ይዞ ይመጣልና፣ ብርቱ ነገር ይዞ ይመጣልና፣ ለትውልድ የሆነ ነገር ይዞ ይመጣልና፣ ያለፈ ነገር ይዞ ይመጣልና፣ ሃሌሉያ። በኤክሌሽያ ለምድር፣ በኤክሌሽያ ለቤተ ክርስቲያን፣ በኤክሌሽያ ለኢትዮጵያ፣ በኤክሌሽያ ለአፍሪካ፣ በኤክሌሽያ ለአውሮፓ፣ በኤክሌሽያ ለአሜሪካ፣ ለሰሜንና ለደቡብ አሜሪካ፣ ለአውስትራሊያና ለአንታርክቲካ፣ ለዓለም ሁሉ የሚደርስ የበረታ እግዚአብሔር ነገር፣ የበረታ እግዚአብሔር ነገር፣ የበረታ እግዚአብሔር ነገር፣ የበረታ እግዚአብሔር ነገር፣ የበረታ እግዚአብሔር ነገር። ዋያንታ ካሳ ዲያና ማቻና ማርታኒያ ዲያሎራ። የጌታ መንፈስ እንዲህ ይለኛል ወዳጆቼ፣ እንዲህ ይለኛል። ሎጥም እንደ እግዚአብሔር ገነት የሆነችውን በስተምስራቅ ያለችውን ሰዶምን መርጦ ከሄደ በኋላ እግዚአብሔር መጣ እንደሚል ቃሉ፣ ሃሌሉያ፣ ወየው እግዚአብሔር መጣ እንደሚል፣ እግዚአብሔር መጣ አብርሃምንም ዓይንህን ካለህበት አንሳ እንዳለው፣ ሃሌሉያ፣ አንሳ ካለህበት። አንተ እንደ ሎጥ አታይም፣ እንደ ሎጥ አትመርጥም፣ እንደ ሎጥ አትራመድም፣ እንደ ሎጥ አትወስንም ብሎ እግዚአብሔር ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ተመልከት እንዳለው፣ ማላቫኒ ካማ ጃኒ ማርዳንያ ያኖራ። አላውቅም ምን እንዳቀዳችሁ፣ ምን እንዳሰባችሁ፣ ከዚህ በፊት እግዚአብሔር ምን እንዳላችሁ። ዛሬ ግን የጌታ መንፈስ እንደዚህ ነው የሚለው፣ መስፋት ይሆናል። በአራቱም አቅጣጫ መስፋት፣ በአራቱም አቅጣጫ መስፋት፣ ልዩ ልዩ center ኦችን plant ማድረግ ይሆናል። ይህንን የጸሎት መንፈስ ትውልድ ላይ ማጋባት ይሆናል፣ ማጋባት ይሆናል። የምድር ታሪክ የሚገለበጠው፣ የምድራችን ታሪክ የሚቀየረው፣ የቤተ ክርስቲያን መልክ የሚቀየረው፣ ያቺ ብርቱ የሆነችው ያለ ነቀፋ እንድትሆን፣ ያለ ነውር እንድትሆን፣ ያለ ፊት መጨማደድ እንድትሆን የተጠራችውና ምድር ላይ ጌታ በደሙ ዋጅቶ የተከላት ቤተ ክርስቲያን በዛ አቅሟ እንድትገለጥ፣ አገልጋዩ በዛ አቅም እንዲገለጡ የሚያስፈልገው የመጀመሪያ ነገር ብርቱ ጩኸት ነውና፣ ፈቃድህ ይሁን የሚል ጸሎት ነውና፣ ሐሳብህ ይሁን የሚል ጸሎት ነውና፣ ይህንም መንፈስ ብዙዎች ላይ ያጋባዋል ጌታ፣ ብዙዎች ላይ ያጋባዋል፣ ትውልድ ላይ ያጋባዋል፣ እናቶች ላይ ያጋባዋል፣ አባቶች ላይ ያጋባዋል፣ እህቶች ላይ ያጋባዋል፣ ወንድሞች ላይ ያጋባዋል። አያ ዲያና ማጃና ማጋሃዲያና ማጃና ማጋሃዲያ ወሳ ከማራ ባባጃንታ ዲያና ማትሬ ቤሌ በጄኒ ማርቴኒያ ዲያኖራ። Yes ያለው ጌታ ምስክሬ፣ የሆነ ቀን እንገናኛለን በጌታ ምሕረትና ቸርነት። መንፈስ ቅዱስ የሚል ይህንን ነው። እያሸተተው ያለ መዓዛ አለ፣ እየተቀበለው ያለ ጌታ ደስ እየተሰኘበት ያለ መዓዛ አለ። የጩኸት መዓዛ፣ የጸሎት መዓዛ፣ ጌታ ጌታ ብሎ ጌታን የሚጣራ መዓዛ አለና በጌታ በኢየሱስ ስም ይህንን እግዚአብሔር በልዩ ልዩ ስፍራዎችና ቦታዎች ላይ አጋባዋለሁ ነው የሚለኝ። የሚጋባ ይሆናል፣ የሚጋባ ይሆናል። የበረታ ጉንፋን የያዘ ሰው አጠገቡ እንደሚያጋባ መንፈሳዊ ነገር ተጋቦት ነውና ይህንን የጸሎት መንፈስ፣ ይህንን የምልጃ መንፈስ፣ ይህንን የልመና መንፈስ፣ ይህንን የውጊያ መንፈስ፣ ይህንን የእግዚአብሔርን ክብር የመጣራትን መንፈስ እግዚአብሔር አጋባዋለሁ በላችኋል። ይጋባል፣ ምድሪቱ ላይ ይጋባል፣ በተለያየ ስፍራ ላይ ይጋባል። እግዚአብሔር አሳልፎ የሚሰጣችሁ ሰዎች አሉ። የሚበረቱ ሰዎች፣ ጀግነው የሚያጀግኑ፣ እየጸለዩ የሚያጸልዩ፣ እየማለዱ የሚማልዱ፣ እዚያ ስፍራ ላይ ያለው አገልግሎት እንዴት ይሆናል ብላችሁ የማትጨነቁበት፣ ግራ የማትጋቡበት፣ እናንተ የእግዚአብሔርን ስራ እያያችሁ ብቻ ጌታን የምታከብሩበት የእግዚአብሔር አሰራርና አደራረግ ይሆናል።
አሜን። ሃሌሉያ።
አይ ጋማሳዲያ ኧረ ጌታ ስምህ ለዘላለም ይባረክ። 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 በዚህ ጸሎት አልፈህ ኢየሱስን ታከብረዋለህ። ኢየሱስን ታከብረዋለህ። ከትውልዱ ገለል ማለት ያለባቸውን ገለል ታደርጋለህ። ከቤተ ክርስቲያን ገለል ማለት ያለባቸውን ገለል ታደርጋለህ። ከምድሪቱ ላይ ገለል ማለት ያለበትን ገለል ታደርጋለህ። በዚያ በመገለጥ ተራራ ላይ ጌታ ኢየሱስ ጴጥሮስን ያዕቆብንና ዮሐንስን ይዞ እንደወጣ በዚያም ሙሴና ኤልያስ ተገልጠው ከጌታ ጋር ሲያወሩ አዩአቸው። ማን ነው ስሙ? ጴጥሮስም ጌታ ሆይ በዚህ መሆን ለኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ዳስ እንስራ ብሎ ሲናገር እየተናገረ እያለ እየተናገረ እንዳለ ቃሉ እንደዚህ እንደሚል ከሰማይ ድምፅ መጣ፣ እርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት የሚል ድምፅ መጣ። እንዴ እንዳትጨርሰው ብሎ አሁን የኤልያስ season አይደለም፣ የሙሴ season አይደለም። እነርሱ ምንም እንኳን ምን ሕግንና ነቢያትን represent ያደረጉ እግዚአብሔር በዘመናቸው የሰራባቸው የተጠቀመባቸው ቢሆኑም አሁን ግን መልእክተኛው ብቻ ሳይሆን መልእክቱ ራሱ ኢየሱስ መጥቷልና እርሱን ብቻ ስሙት እንዳለ ለትውልድ ኢየሱስን ብቻ እንዲሆን፣ ኢየሱስ ብቻ እንዲሆን፣ ነቢያት አይደሉም፣ መጋቢዎች አይደሉም፣ ወንጌላውያን ዘማሪዎች አይደሉም፣ ማንም አይደለም። እርሱን ብቻ ብሎ ትውልድ ኢየሱስን ብቻ የሚሰማ፣ ኢየሱስን የሚከተል፣ ኢየሱስን የሚያይ፣ ኢየሱስን imitate የሚያደርግ፣ የኢየሱስ real የሆነ ደቀ መዝሙር የሚሆንበት ትውልድ የሚወለድበት የምጥ ስፍራ ይሆናል። የምጥ ስፍራ፣ የምጥ ስፍራ፣ የምጥ ስፍራ፣ የምጥ ስፍራ ይሆን፣ የምጥ ቦታ ይሆናል። ዋና ይሄ የምጥ ቦታ ነው። ይሄ የምጥ ቦታ ነው። ይሄ የጸሎት ህብረት የምጥ ቦታ ነው። የምጥ ቦታ ነው። ዋና ሳታዲያና ማጃኒ ማሃታዋያና ማራባባጃኒ ማርዳኒያ ዲያሎራ የምጥ ቦታ ነው። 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 ዋሳ ካማታ ዲያና ማጃኒ ማርዳኒያ ዲያሎራ የጌታ ሆይ ታላላቅና የከበደ ነገር ለምድሪቱ የሚወለድበት፣ ለትውልዱ የሚወለድበት፣ ብዙዎች እግዚአብሔር ወደ ቀናው መንገድ የሚገቡበት ይሄ ኤክሌሽያ የምጥ ስፍራ ስለሆነ delivery room እንደሚሉት በሕክምና የማዋለጃ ክፍል ስለሆነ ጌታ ክብር የሚወለድበት፣ ጽድቅ የሚወለድበት፣ አንተን መፍራት የሚወለድበት፣ እውነተኛ የሆነ የክብር የሚወለድበት፣ እውነተኛ አንተን የተራቡ ሰዎች፣ አንተን የተጠሙ ሰዎች እግዚአብሔር የዘላለም አምላክ የሚወለዱበት የማዋለጃ ስፍራ ስለሆነ አመሰግንሃለሁ፣ አመሰግንሃለሁ። እግዚአብሔር እመራችኋለሁ፣ እመራችኋለሁ፣ አቅጣጫን አሳያችኋለሁ። በፍጹም ድንግዝግዝ አይሆንም። በፍጹም ግራ መጋባት አይሆንም፣ አይሆንም። መንፈስ ቅዱስ ስለሚል በሚለው ልክና መጠን ነው። ግራ መጋባት አይሆንም፣ ድንግዝግዝ አይሆንም፣ በሁለት ሀሳብ ማርከስ አይሆንም። የጠራ ነገር፣ የጠራ እርምጃ፣ አያ ካቶላ ቫኒ ካምባጋሃዱና የጠራ እርምጃ፣ የጠራ እርምጃ፣ የጠራ ጉዞ፣ የጠራ እንቅስቃሴ፣ የጠራ አገልግሎት ንጹህ የሆነ አገልግሎት፣ ያልተነካካ አገልግሎት፣ አመፃ የሌለበት፣ ክፋት የሌለበት፣ የስጋና የደም ምክር የሌለበት፣ ኢየሱስን ብቻ የማክበር አጀንዳ፣ ወንጌልን ለትውልድ የማድረስ አጀንዳ፣ ቤተ ክርስቲያንን በተጻፈላት ልክና መጠን በተጻፈላት ቁመና የማየት አጀንዳ። ሃሌሉያ ሃሌሉያ።
አሜን።
ዋይዳና ማታሳ ዲያና ማጃኒ ማራ ዲያና ማሃቱራ ላቫኒ ካምባጋሃዱና ማጃና ማራላ ኦሪዳ ሎቬኒኮስ ወያና ማጃኒ ማጋያና ማሃታሪያ ዲያና ማሃትሬ ቤሌቤጄኒ። ይኸውላችሁ ወዳጆች፣ የጌታ መንፈስ ይህንን ቃል ልቤ ላይ ያመጣል። ይህንን ቃል ልቤ ላይ ያመጣል። እንደምታስታውሱት የእግዚአብሔር ቃል በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ላይ እግዚአብሔር መጣና ኢያሱን እንዲህ አለው፣ ባሪያዬ ሙሴ ሞቷልና ይህንን ሕዝብ ይዘህ ዮርዳኖስን ለመሻገር ተነሳ አለው እግዚአብሔር። እግዚአብሔር ከእሱ ጋር እንደሚሆን፣ እንደሚረዳው፣ እንደሚያግዘው፣ እንደማይጠለው፣ እንደማይተወው፣ በሕይወቱ ዘመን ሁሉ ማንም እንደማይቋቋመው እግዚአብሔር ይህንን ድንቅና ታላቅ የሆነ ተስፋ ሰጥቶት ኢያሱን መንገድ አስጀመረው። እንደምታውቁት ኢያሱ ከእስራኤል ሕዝብ ጋር የተወሰነ ምዕራፍ ከሄደ በኋላ ካልተሳሳትኩኝ 6ኛው ምዕራፍ ላይ ወደ የጋይ ሰዎችን ለመዋጋት ሲወጡ እስራኤላውያን እንዲህ አሉ ይላል። ጥቂት ሰዎች ስለሆኑ ሁሉም እስራኤላዊ መውጣት አይጠበቅበትም። የተወሰነ ሰው ይውጣና ይዋጋሉ ይላል። ከእስራኤላውያንም የተወሰኑ ሰዎች ወጡ። የዚያን ቀን እስራኤላውያን በጋይ ሰዎች ፊት ተመቱ። 36 እስራኤላውያንም ሞቱ። እስራኤላውያንም ከጋይ ሰዎች ሸሽተው ወደ መንደሩ መጡ ይላል። ይሄ ነው ልቤ ላይ ያለ። ከዛ በኋላ እግዚአብሔር አስቀድሞ የነገረው ለኢያሱና ለሕዝቡ በሕይወት ዘመኑ ሁሉ ማንም አይቋቋምም፣ ማንም አይቋቋምም የተባለው ከተባለው ከተነገረለት ከተጻፈለት ውጪ የሆነ ነገር ሲገጥማቸው ምን አሉ ይላል። ኢያሱና የእስራኤል ሽማግሌዎች ቀኑን ሙሉ ግንባራቸውን በጉልበታቸው መካከል አድርገው በእግዚአብሔር ፊት ተደፉ ይላል። ወየው ጌታ ሆይ፣ እስራኤል በጠላቶቹ ፊት ከሸሸ ምን እንላለን? ያወጣሃል ለዚህ ነውን? አሳልፈህ ልትሰጠን ነውን? ብለው ሲጸልዩ እንደምታስታውሱት ወደ ምሽት ላይ እግዚአብሔርም ወደ ኢያሱ መጣና ስለምን ትጮህብኛለህ ብሎ እግዚአብሔር የመመታታቸውን፣ የመውደቃቸውን፣ የመሸሻቸውን ምክንያት እግዚአብሔር ነገረው። በመካከላችሁ እርም አለ፣ በመካከላችሁ በደል አለ። ዋናው ልቤ ላይ የመጣ point ምንድን ነው? እነዚህ ሰዎች okay በቃ በጦርነት በህይወት መንገድ ላይ ያጋጥማል ብለው ያጋጠማቸው ነገር አልተቀበሉትም። እንዳይቀበሉት ያደረጋቸው አስቀድሞ እግዚአብሔር የተናገራቸው ነገር ስለነበረ ያላቸው በህይወት ዘመን ሁሉ ማንም አይቋቋምም። ሃሌሉያ።
አሜን።
እንደዚህ ነው የምንላችሁ ያለሁት። እዚህ ህብረት ላይ እግዚአብሔር መንፈሳዊ ድንጋጤን ይጥላል።
አሜን።
መንፈሳዊ ድንጋጤ no እግዚአብሔር አላልክም። ይሄንን ለምንድን ነው ቤተክርስቲያን ላይ የሚሆነው? ለምንድን ነው ትውልዴ ላይ የሚሆነው? ከነገርከን ውጪ፣ ካልከን ውጪ፣ ካወራህን ውጪ ይሄንም አላልከንም፣ አንቀበልም። ውድቀትን አልነገርከንም፣ ሽንፈትን አልነገርከንም፣ የቤተክርስቲያንን መኮሰስ አልነገርከንም። ያወራህን ስለ ክብር ነው፣ ያወራህን ስለ በረከት ነው ብለው የሚሞግቱ ግንባራቸውን በጉልበታቸው መካከል አድርገው ለምን የሚሉት እግዚአብሔር እንዲህ ያለ መንፈስ እዚህ ህብረት ላይ ሃሌሉያ ሃሌሉያ። ከዚህ ጩኸት በኋላ አረ ወየው ኢየሱስ ለዘላለም ያድናል። እናንተ የተባረካችሁ ወንድሞቼ እህቶቼ፣ ይኸው ከዛ በኋላ የእስራኤላውያንን ታሪክ ታውቃላችሁ። 31 ነገስታትን ድል ነስተው እግዚአብሔር ወዳለላቸው ስፍራና ቦታ እንደደረሱ ልክ እንዲሁ ወደ ድል ዳግመኛ የሚመልስ፣ ወደ ተነገረው ነገር የሚመልስ፣ ወደ ተጻፈው ነገር የሚመልስ፣ እግዚአብሔር ወዳለው ነገር የሚመልስ መንፈሳዊ ድንጋጤ ይሆናል። It's okay ምን ማድረግ ይቻላል ብላችሁ በፍጹም እጃችሁን አጣጥፋችሁ አትቀመጡ። ትነሳላችሁ ለውጊያ፣ ትነሳላችሁ ለምን ለማለት፣ ትነሳላችሁ ምክንያቱን ለማወቅ። እግዚአብሔርን እርም አለ ባለ ጊዜ እግዚአብሔር ባለው ነገር ላይ እንደተገለጡ ልክ እንደዚህ ነው። እግዚአብሔር confusion አይሆንም፣ ግራ መጋባት አይሆንም፣ የጠራ ነገር ይሆናል።
የተሰወረ ነገር ካለ ይገልጣል፣ ይገልጣል። እግዚአብሔር ይጠቁማችኋል። እግዚአብሔር ያሳያችኋል። እግዚአብሔር በዚህ ጉዳይ አልተደሰትኩም ይላል። እግዚአብሔር ይሄ ጉዳይ ፈቃድ አይደለም ይላል፣ ሀሳብ አይደለም ይላል። ተመለሱ ይላል፣ ተስተካከሉ ይላል፣ መንገድ ይሄ ነው ይላል። ዳግመኛ እግዚአብሔር በድል ጎዳና ያራምዳል።
አሜን።
ወይ ጌታ እኔ አመሰግንሃለሁ፣ አመሰግንሃለሁ ጌታ። ስለዚህ ህብረት እኔ አመሰግንሃለሁ። ስለዚህ ህብረት አመሰግንሃለሁ። ስለዚህ ህብረት አከብርሃለሁ። ስለዚህ ህብረት ከፍ አደርግሃለሁ። ስለዚህ ህብረት ክብርና ምስጋናን በጌታ በኢየሱስ ስም አንተ እሰጣለሁ።
አሜን።
ቸሩ ጌታ፣ ደጉ ጌታ፣ መልካሙ ጌታ እንደነገርከን፣ እንዳልከን፣ እንዳወራህን ፈቃድህ እንዲሆን ጌታ በዚህ ህብረት ፈቃድህ አሁን በግል ህይወታቸው ላይ እንዲሆን ከዚህ የተሻለ እኔንም እነሱንም የምትባረክበት ሌላ በረከት የለም ጌታ። ፈቃድህ እንዲሆን ጌታ። ዋካታ ዲያና ማሃቶሳ ዲያና ማይዲ ብራዳ ጃና ማራ ዲያና ማሳካ ፕራጃና ማርዳኒ ካሶኮ ፕሮቶኮቪኒ ኡዣያና ማሃዱና ማሳካ ፕራጃና ማራ ዲያና ማትሬቤሌ በጀኔ ሜሬሌ ዲቦራ ባባጃና ማሃዱና ማሳካ ፖሪያ ዲያሎራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ድንቅ ስለሆነው ፈቃድህ እናመሰግንሃለን። ታላቅ ስለሆነው ፈቃድህ እናመሰግንሃለን። ብርቱ ስለሆነው ፈቃድህ እናመሰግንሃለን። እግዚአብሔር ለእኛ ፍቅርህን ስለምትገልጥበት ፈቃድህ፣ ለእኛ ያለህን የላቀውን ሐሳብ ስለምታሳይበት ፈቃድህ፣ ውድ ስለሆነው ፈቃድህ እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። በቀጣይ ዘመናቸው በፈቃድህ ውስጥ ያለ በረከት፣ በፈቃድህ ውስጥ ያለ ክብር፣ በፈቃድህ ውስጥ ያለ ሞገስ፣ በፈቃድህ ውስጥ ያለ መከናወን፣ በፈቃድህ ውስጥ ያለ ስኬት እግዚአብሔር ስለሚያገኛቸው አመሰግንሃለሁ፣ አመሰግንሃለሁ። ያገኛቸዋል፣ አመሰግንሃለሁ። በፈቃድህ ውስጥ አለ፣ በፈቃድህ ውስጥ አለ እግዚአብሔር ረጅም መንገድ የሚያስኬድ፣ ረጅም መንገድ የሚያስጉዝ፣ ረጅም መንገድ የሚያራምድ እግዚአብሔር የዘላለም አምላክ በፈቃድህ ውስጥ ያለ blessing አለ። በፈቃድህ ውስጥ ያለ ሞገስ አለ። በፈቃድህ ውስጥ ያለ ድል አለ። በፈቃድህ ውስጥ ያለ ስኬት አለ። ስምህ ለዘላለም የተባረከ ይሁን።
አሜን።
አሜን። በእግዚአብሔር ፈቃድ ውስጥ ያለ በጎነት ያገኛችሁ።
አሜን።
በእግዚአብሔር ፈቃድ ውስጥ ያለ ረፍት ያገኛችሁ። በእግዚአብሔር ፈቃድ ውስጥ ያለ ሰላም ያገኛችሁ። በእግዚአብሔር ፈቃድ ውስጥ ያለ መለኮታዊ አቅራቦት ያገኛችሁ።
አሜን።
በእግዚአብሔር ፈቃድ ውስጥ ያለ መከናወን ያገኛችሁ።
አሜን።
አሜን።
በእግዚአብሔር ፈቃድ ውስጥ ያለ ምሪት በኢየሱስ ስም ያገኛችሁ።
አሜን።
አሜን።
የተከናወኑ ሰዎች፣ የተሳኩ ሰዎች፣ ለፍሬና ለበረከት የሆኑ ሰዎች ሁልጊዜ እግዚአብሔርን ፈቃድ እግር በእግር ኮቴ በኮቴ የሚከታተሉ ናቸውና ከዚህ በላይ I don't know በምን ልባርክ እንደምችል አላውቅም። መንፈስም ልቤ ላይ ሞላ ይህንን ስለሆነ በይህንን እግዚአብሔርን ፈቃድ አበክራችሁ ኮቴ በኮቴ እያንዳንዱ ቀላል በምትመስል ትንሽ በምትመስል ጉዳይ ላይ ሳይቀር እንኳን በመከተል በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ።
አሜን።
አናታያ ዲያና ማንቴሳ ፓሳ ኩራ ባሻዲ ካሎ ቬኔ ሴፔንቶላ ቫን ካምባ ጋሃዱና ማጃና ማጋይድ ሊትኬቬኖስታ ብራጃኒ ማርዳኒክ አልብራዳ ጃኒ ማራዳ ኤላ ሀያና ማማንዶ ሳዲያ ማሃዱና ማጃና ማራላቡራ ላባራላቡራ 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 ኦራ ባሳካ ፕሮታ ዴቫሎ ሳፑጀኒ ከሉቫና ማዋያና ማጃኒ ማርዳኒ አዲያሎራ ኤሌቴ ፕሬቬኒ ከሉቫና ማሃዋያና ማጂኒ ሳልብሬዲ ቬሎ ማይካሳ ካማጋሃዳና ማጃና ማራላቦሪያ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ በዚህ የጸሎት ህብረት መካከል ካሉ እህቶቼና ወንድሞቼ በዚህ የጸሎት ህብረት መካከል ካሉ እህቶቼና ወንድሞቼ እግዚአብሔር በልጆቻቸው አቅጣጫ እግዚአብሔር የዘላለም አምላክ ስጋት ላይ ያሉ፣ ስለ ልጆቻቸው ከሰሙት ነገር የተነሳ፣ አንድ ልጅ ሁለት ልጅ አላውቅም ጌታ፣ ግን ስለ ልጃቸው ከሰሙት ስጋት የተነሳ፣ ከሰሙት ነገር የተነሳ ስጋት የሆነባቸው፣ ድንጋጤ ለሆነባቸው ጸልይ ያልከኝ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ነገሩ ላይ እጅ ጣልቃ ስለገባ አመሰግንሃለሁ።
አሜን።
ጣልቃ የገባህለት ብላቴና ስላለ ጌታ፣ የታወጀበት አዋጅ፣ የተነገረበት ንግግር፣ አአያ ታዲቫኖሳ ባጀንታላ ከሃሩ ባባጃኒ ማርዳኒ አዲያሎራ አሊቫኒ ካምባጋ የተነገረበት ንግግር ብላቴና ላይ ጌታ የተነገረ ንግግር ጌታ ወላጆቹ ላይ ስጋት እንዲሆን፣ ድንጋጤ እንዲሆን፣ ጌታ አንተ ጻድቅ እንደሆንክ እናውቃለን፣ አንተ መልካም እንደሆንክ እናውቃለን፣ አንተ እንደምትረዳ እናውቃለን እያሉ በፊትህ አንተን እግዚአብሔር አንድም complain ሳያደርጉ ግን ስጋት የሆነባቸው በዛ ብላቴና ላይ እግዚአብሔር በዛች ብላቴና ላይ እጄ ጣልቃ ገብታለች ስላልክ አመሰግንሃለሁ። ቀንበር ስለተሰበረ፣ የበሽታ ጉልበት ስለተመታ፣ የበሽታ ጉልበት፣ የበሽታ ጉልበት፣ የበሽታ ጉልበት ገና በብላቴንነት ነጥቃለሁ የሚል የበሽታ ጉልበት በናዝሬቱ ጌታ በኢየሱስ ስም ስለተነቀለ አመሰግንሃለሁ። ይሄ ህብረት ጌታ የሚመሰክር ሰው ስላለ ጌታ፣ ባለፈው ትዝ ይላችኋል ስንጸልይ ጌታ በመካከላችሁ ስላለ ልጅ ብሎ የተናገረው የእኔ ልጅ ነበረ፣ እንዲና እንዲያ ሆና ነበረ። ጌታ እንደተናገረው ጣልቃ ገባ። ስኳር የለ፣ ጨጓራ የለ፣ whatever ነገር የለ፣ ነፃ አደረጋት፣ ነፃ አደረገው ጌታ ብለው ለስምህ ክብር የሚመሰከርበት ጊዜ ስላለ፣ በቅርብ የሚመጣ ምስክርነት ስላለ ጌታ ሆይ አመሰግናለሁ። በቅርብ የሚመጣ ምስክርነት ስላለ፣ በቅርብ የሚመጣ ምስክርነት ስላለ አመሰግንሃለሁ። ዋናታሳ ዲና ማጃኒ ማርዳኒያ ዲያሎራ እጸልያለሁ። በረከት ለበረከት እጸልያለሁ። ጌታ አያለሁ የስም ዝርዝራቸውን እዚህ ላይ ልቤ ላይ እንዳመጣህ እጸልያለሁ። ስለ ወንድሜ በረከት አመሰግንሃለሁ፣ አመሰግንሃለሁ። ስለ ወንድሜ በረከት አመሰግንሃለሁ። ስለ በረከት አመሰግንሃለሁ። በረከት ተብሎ ስለተቀመጠው ስም አመሰግንሃለሁ። ምሕረት በሱ ላይ ስላለ፣ ቸርነት በሱ ላይ ስላለ፣ ደግነት በሱ ላይ ስላለ፣ መልካምነት በሱ ላይ ስላለ፣ ርኅራኄ በሱ ላይ ስላለ፣ አቅሙ አንተ ስለሆንክ፣ ሞገሱ አንተ ስለሆንክ እግዚአብሔር ሆይ አመሰግንሃለሁ። የምትረዳው አንተ ስለሆንክ፣ የምታግዘው አንተ ስለሆንክ፣ የምትዋጋለት አንተ ስለሆንክ፣ ከፊቱ የምትወጣው አንተ ስለሆንክ እግዚአብሔር ሆይ አመሰግናለሁ፣ አመሰግንሃለሁ። አያ ዳና ሀታሳ ወናያና ማጃና ማርዳንያ ዲያሎራ ይዋጓል እንደሚል ትንቢት ኤርምያስ I think ምዕራፍ 1 ላይ ይዋጓል፣ ነገር ግን አድን ዘንድ እኔ ካንተ ጋር ነኝና ፈጽመው ድል አይነሱህም እንደሚል ቃል ሚል ድል ስለማይነሳ ጌታ
አሜን።
አጋና ሀያ ዲያና ማጃ ድል ስለማይነሳ፣ ድል ስለማይነሳ፣ ድል ስለማይነሱት ምክር አለ በዙሪያው፣ ምክሩ ስለማያገኘው፣ ተግዳሮት አለ፣ ተግዳሮቱ ስለማያገኘው ጌታ አያ የሚገርም ወዳጆቼ ይሄን ወንድሜ በጣም ቀጭን ቀጭን በሆነ መንገድ ላይ፣ በጣም ቀጭን መንገድ ላይ ነው የማየው። ቀጭን መንገድ ላይ ሰው ያልፍበታል፣ ሰው ይሄድበታል፣ ሰው ይራመድበታል ተብሎ የማይታሰብ መንገድ ላይ ሲራመድ ያለውና እግዚአብሔር ልክ እንዲህ አለኝ፣ በተአምራቴ በምህረት እጄ በቸርነት እጄ ይታለፋሉ ተብሎ የማይታሰቡ መንገዶችን አሳልፌዋለሁ አለኝ ጌታ። አሳልፌዋለሁ ቀጫጭን መንገዶችን፣ የሞትን ወጥመድ እየሰበርኩ፣ ምክርን እየገለበጥኩ፣ የተቆፈሩ ጉድጓዶችን እየደፈንኩኝ፣ አበቃ ሊዘጋ ነው ሊቋጭ ነው የተባለ ታሪክን እንደገና restore እያደረግኩኝ አሳልፌዋለሁ። አሁንም የምረዳህ እኔ ነኝ ብሎኛል። አሁንም የማግዝህ እኔ ነኝ። አሁንም የምሟገትልህ እኔ ነኝ። አሁንም የምናገርልህ እኔ ነኝ። አሁንም አሳልፌ የምሰጥህ እኔ ነኝ። አሁን አያ ዣን አንተ የትውልድ በረከት ነህ። አንተ የቤተ ክርስቲያን በረከት ነህ። አንተ ተባርከ ለበረከት የምትሆን፣ ረጅም መንገድ የምትሄድ፣ ረጅም ትውልድ የምትደርስ፣ ያዘኑ ቤቶችን ለመሳቅ ምክንያት እግዚአብሔር የሚያደርግ፣ የተራቡትን እግዚአብሔር የሚያበላብህ፣ የታረዙትን የሚያለብስብህ፣ ያዘኑትን የሚያጽናናብህ፣ የእናቶችና የአባቶችን እንባ የሚያብስብህ እንዲህ ለበረከት የተወሰንክ ሰው ነህና እግዚአብሔር እንዲህ ይልሃል፣ አሁንም የምረዳህ እኔ ነኝ። እንዳትፈራ፣ እንዳትደነግጥ፣ ወደኋላ አያያ
አሜን።
አያያ የሚገርምህ ይህም መዝሙር በቃ ስለመጣ ውስጤ እልሃለሁ። ይህም መዝሙር ስትዘምር አይሃለሁ። ያየሁትን አይቼ አረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ አረ እንዴት ልመለስ ፈርቼ የሚለው ሰምቼ ወጥቻለሁ። የተናገረኝ ዮርዳኖስ ቢሞላ ግራ አይገባኝም የተናገረኝ ያለኝ። አትመለስም፣ በኢየሱስ ስም አትመለስም፣ አትመለስም፣ አትመለስም። የነገርህን ታየዋለህ፣ የነገርህን ትረግጠዋለህ። አትጣበም፣ ትስፋፋለህ፣ ትስፋፋለህ ገና፣ ትስፋፋለህ ገና፣ ትስፋፋለህ ገና። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አትጣበብ በለዋለኝ። አትጣበብ፣ አትጣበብም። ማላጋዱና ማጃና ማጋሃዲጋና ማጃኒ ማርታንያ ዲያኖራ ኤላያና ማሳ ካማራባብ አዬ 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 ሃሌሉያ ሃሌሉያ ሃሌሉያ። ይስፋፋል። አመሰግንሃለሁ። ይስፋፋል፣ ይበዛል፣ ይጨምራል፣ በፍጹም አይመለስም። በቃ it's okay ይሄ ይበቃል ብሎ አይቆምም። ምክንያቱም ጌታ ሆይ ገና ሰፊ ነገር ወዳድ ስለሆነ አይደለም። ልቡ ላይ ያስቀመጥከው ነገር አለ። ልቡን የሞላበት ነገር አለ። ያየው ነገር አለ። ይራመዳል፣ ይሄዳል፣ ይገሰግሳል። በጌታ በኢየሱስ ስም ስምህ ይባረክ። ዋያ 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 ሳማጋሃዱና ማቻና ማራዲና ማሳካ ፕራታዲያና ማትሬቤሌቤጄኒያ ኢላ ቴቬኖ ሶኮምብሮንዶ ሎቬኔ መጀኒ ማጋሃዱና ማጃና ማራላ ቦራ ላቤሪ። ስለ ጋሽ በላቸው አመሰግንሃለሁ። ጋሽ በላቸው አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ከተገናኘንበት ጊዜና ሰዓት ጀምሮ ጌታ እንዲህ የሚለውን ቃል ልቤ ላይ እንዳመጣ፣ በሄዱ ጊዜ ዘራቸውን ይዘው እያለቀሱ ይሄዳሉ። መዝሙር 126 እንደሚል ዘራቸውን ይዘው እያለቀሱ ይሄዳሉ። በተመለሱ ጊዜ ግን ነዷቸውን ይዘው ደስ እያላቸው እየዘመሩ እያመሰገኑ ይመለሳሉ እንዳልክ አሁን ለጋሽ በላቸው season ኑ የመመለስ ጊዜ ስለሆነ፣ የመሄድ ሳይሆን የመመለስ ጊዜ፣ የነዶ ጊዜ፣ የምስጋና ጊዜ፣ የእልልታ ጊዜ እግዚአብሔር ስለሆነ ብለኸኛል። ያልከኝን እላለሁ። በብዙ ምሕረት፣ በብዙ አንተን መፍራትና በፊት መንቀጥቀጥ ሆኜ፣ እግዚአብሔር ግን በመንፈስ ደግሞ ድፍረት ሆኜ፣ የምስጋና ጊዜ ስለሆነ፣ የእረፍት ጊዜ ስለሆነ፣ ስምዖን ይሄንን ካየው ምን እፈልግሃለሁ፣ ባሪያህን በሰላም ታሰናብተዋለህ እንዳለ፣ ያ የናፈቁትን፣ ያ የጓጉትን፣ ያ ያስጠበካቸውን፣ ተስፋ ያስደረግካቸው ነገር ለማየት ጊዜ ስለሆነ እኔ አመሰግንሃለሁ። እኔ አመሰግንሃለሁ። ልጅን አይደለም ልጆችን ስለሰጣቸው፣ ልጆችን ከወገባቸው ወጡ ብቻ ልጆችን ስለሰጣቸው፣ አባት የሚሉ በረከታቸው የሆኑ፣ ረፍታቸው የሆኑ፣ ሰላማቸው የሆኑ፣ እነንትናሳ የሚሰማኝ ረፍት አለ፣ የሚሰማኝ ደስታ አለ እንዲሉ፣ አንተን እንዲባረኩባቸው ምክንያት የሆኑ ልጆችን ሰጥተሃቸዋል። አመሰግናለሁ። ጋሽ በላቸው እግዚአብሔር አሁን season ኑ የነዶ ጊዜ ነው በል ብሎ የነዶ፣ የምስጋና፣ የመልስ ጊዜ፣ ሃሌሉያ። ለምስጋና ወዳጆቹን የሚሰበስቡበት ጊዜ፣ ኑ እግዚአብሔር ያደረገልኝን ታምራት እዩ፣ የጌታን ምሕረት እዩ፣ የጌታን ቸርነት እዩ፣ የጌታን በጎነት እዩ፣ የጌታን መልካምነት እዩ ብለው ጌታን የሚባርኩበት season ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አካታ ዲቫላ ጃኒ ማንታ ዲያና ማጃኒ ማሃዋያና ማታሳ ፕራታ ዲቫሎ ጃኒያ አሎሶ ኮሞራምባ ላቱራ ባባ ጃኒ ማሃቱራ ላቫኒያ ሸበገዲ ገነ መጀነ ሜሬለ በዲቦራ። ስለ ወንድሜ ሞላ አመሰግንሃለሁ። ስለ ሞላ ፍቅሬ አመሰግንሃለሁ። አመሰግንሃለሁ ጌታ፣ አመሰግንሃለሁ። ህይወቱን በቅንነት ስለሞላ አመሰግንሃለሁ። ስለ ሞላ አመሰግንሃለሁ። አንተ ጻድቅ ነህ፣ ጽድቅንም ትወዳለህ፣ ቅንነትን ፊቱን ታየዋለች ተብሎ እንደተጻፈ ይህን ሰው ስለሞላኸው ቅንነት አመሰግንሃለሁ፣ አመሰግንሃለሁ። ቅንነቱን የሚያስጥሉ በመንገዱ ላይ ልዩ ልዩ ነገሮች ቢኖሩም እግዚአብሔር ከፈቃድና ከሀሳብ ጋር ግን እንዲሆንና እንዲጸና እጅ ስለደገፈው፣ ምሕረት ስለደገፈው፣ በቅንነት ስለተሞላ በጌታ በኢየሱስ ስም አመሰግንሃለሁ። ቅኖች ደግሞ ምድርን የሚወርሱ ስለሆኑ፣ ምድርን የሚወርሱ ስለሆኑ ጌታ ሆይ አመሰግንሃለሁ፣ አመሰግናለሁ፣ አመሰግንሃለሁ።
ጃናሳ ካፕራዲያና ማሃቱራ። ይኸው እንደ ህብረት እንደዚህ ነው። እንደዚህ መንፈስ ቅዱስ ውስጥ ያመጣል። ልክ እንደኔ ምናልባት እግዚአብሔር ድል ሲሰጠን እኔም ሆንኩ ሌሎች አገልጋዮችን ጋብዛችሁ መገልገያችሁ እንዳለ ሆኖ የጌታ መንፈስ ግን እንደዚህ በላቸው ይላል። በመካከላቸው የተነሱ መንፈሴ ያለባቸው፣ ጸጋዬ ያለባቸው፣ አይኖቻቸው የተከፈቱ፣ በጽድቅ ጉዳይ ግራና ቀኝ የማይሉ አይኖቻቸውን የከፈትኩላቸው ወንድና ሴቶች ልጆች አሉኝ ይላል ጌታ። በሌሎች ጸጋ ለመገልገል ካልፈለጋችሁ በስተቀር መካከላችሁ ራእይን የሚያዩ አሉ። የእግዚአብሔር ቃል መገለጥ የሞላባቸው አሉ። እግዚአብሔር እንዲህ ይላል ብለው የእግዚአብሔርን ድምፅ clearly የሚሰሙ አሉ። አዳሳ ዋናሳዲያ ይሄ ህብረት የተባረከ ህብረት ነው። ነቢያት እዚህ መካከል አሉ። አስተማሪዎች እዚህ መካከል አሉ። የጸሎት ማላጆች እዚህ መካከል አሉ። ዋኖሶኮ ፔንታሎ ቫና ማጃኒ ማርዳኒያ ዲያሎ። ስለዚህ ይሄ ጸጋውንም እንዲበዛ፣ ይሄ ጸጋውንም በኃይል እንዲገለጥ፣ ይሄ ጸጋውንም በኃይል እንዲወጣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኃይል እንዲወጣ፣ በኃይል እንዲወጣ፣ በኃይል እንዲወጣ ጌታ እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም። ዋሳታ ጂነስ አልብሬ ሌቬኒያ ዲያሎራ ዢማራባባ ጃኒ ማርዳኒያ ዲያሎራ አካሪዮስታ ፓንታሌቫና ጋሃዱኒ በጌታ በኢየሱስ ክርስቶስ ስም በነገር የሆነ ሁሉ ስኬት በዚህ መካከል ያሉ ነጋዴዎች ካሉ በንግዳቸው እንዲሳኩ፣ ተማሪዎች በትምህርታቸው እንዲሳኩ፣ አገልጋዮች በአገልግሎታቸው ፍሬያማ እንዲሆኑ በጌታ በኢየሱስ ስም ባሰማራሃቸው ስፍራ ባሰማራሃቸው ቦታ እግዚአብሔር የዘላለም አምላክ ለበረከት የሆነ ነገር አንተ የምትታይበትን የምትከብርበት ለደስታ የሆነ ለሳቅና ለምስጋና የሆነ ነገር እንዲያገኛቸው ጸልያለሁ። እንዲሆንላቸው ጸልያለሁ። አይ ጌታ እንዲሆንላቸው ጸልያለሁ። ግሎሪ ሻይን ተብሎ save የተደረገ ስም ላይ እጸልያለሁ።
እሺ።
እስኪ እናቴ እዘምራለሁ በይኝ፣ ላስቸግርሽ። እዘምራለሁ።
እዘምራለሁ።
Bible እንደዚህ ይላል አይደለ? ትንቢተ ኢሳይያስ ካልተሳሳትኩ ምዕራፍ 54 ላይ አንቺ ያልወለድሽ መካን ሆይ ይልና እልል በይ ዘምሪ፣
አሜን።
የመካኒቱ ልጆች ብዙ ከወለደችው ልጆች ይልቅ ይበዛሉና ይላል።
አሜን። ሃሌሉያ።
አንቺ መካን ከተባለ ቀጥሎ የሚጠበቀው የተለመደው ቃል ትወልጃለሽ ነው አይደለ?
አዎ።
እግዚአብሔር ግን እስራኤልን ምን ይላታል? እልል በይ ዘምሪ ይላል።
አሜን።
ምን እያላት ነው? በሌላ በአጭር ቃላት ነገሽ እንደ ዛሬሽ አይደለም።
አሜን። ሃሌሉያ።
ነገሽ እንደ ዛሬሽ አይደለም።
አሜን።
ስለዚህ ምን አድርጊ? እልል በይ ዘምሪ፣ እየዘመርሽ ጠብቂ።
አሜን።
እልል እያልሽ ጠብቂ አላት እግዚአብሔር። ዋታሲዳና ማሃቱራ ባባጃና ማርዳንያ ዲያሎ ቫኖሶኮ ሞንታ ቆዝመሽ አይደለም፣ በፍጹም አዝነሽ አይደለም፣ ሀዘንተኛ መስለሽ አይደለም። ልክ ሐናን ኤሊ እግዚአብሔር የልመናሽን ድምፅ ይስማሽ ካላት በኋላ ሴቲቱም ተነሳች፣ ፊቷንም ታጠበች፣ ከዚያን ቀን ጀምሮ ሀዘንተኛ መስላ አልታየችም እንደሚል። Why ከተባለ word ምንድነው? Word is seed አይደለ? ቃል ዘር ነው። ቃል መጥቶላታል። ሳሙኤል አልመጣ። ሳሙኤል ግን የሚመጣው በቃል ነውና እሱን የሚያመጣ ቃል ከመጣ በኋላ እንደተነሳች ፊቷ እንደተለወጠ ልክ እንደዚሁ የምትጠብቂው ነገር አለ። እግዚአብሔር ሊያደርግ ያለው ድንቅ ነገር አለ። የምትጠብቂው ፊትሽ ተይዞ አይደለም፣ በፍጹም አይደለም። ጌታ እንደዚህ በላት፣ እየዘመርሽ ጠብቂ፣ እየዘመርሽ እልል እያልሽ ያደርገዋል ጌታ፣ ይፈጽመዋል ጌታ፣ ያከናውነዋል ጌታ፣ የታመነ ነው ጌታ። ዛናታ ዲና ማጃና ማርዳንያ ዲያሎራ ስጋት አይገባኝም አንተ እያለ ጎኔ እያልሽ እየዘመርክ ስጋት አይገባኝም አንተ እያለ ጎኔ ሁሌ ደስ ይለኛል መድኔ ነህ ለኔ። አያ ዋያ ሳካ ማጃና ማራዲያና ማጃና ማሃቱሳ ዲያና ማሃቶራ ዝም ብለሽ ዘምሪ። በጨለማው ላይ ዘምሪ። የተዘጋጋ በሚመስለው ነገር ላይ ዘምሪ። የዘገየ በሚመስለው ነገር ላይ ዘምሪ። እየዘመርሽ ጠብቂ። እየዘመርሽ ጠብቂ።
አንቺ ያልወለድሽ መካን ሆይ እልል በይ ዘምሪ ተብሎ ተጽፏል። እልል እያልሽ እየዘመርሽ ትጠብቂያለሽ። ነገሩ አካል ለብሶ ስጋ ለብሶ በተገለጠ ጊዜ ዝማሬ ትቀጥያለሽ እንጂ አትጀምሪም ይልሻል የሰራዊቱ ጌታ። አመሰግንሃለሁ አባባ፣ አመሰግንሃለሁ የኔ ጌታ፣ አመሰግንሃለሁ። ስምህ ለዘላለም ይባረክ። በዚህ ለመስመር ላይ በዚህ የጸሎት አገልግሎት ላይ ስላሉ አመሰግንሃለሁ፣ አመሰግንሃለሁ። አንድ የተቃውሞ ጸሎትን እጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ጳውሎስ ለተሰሎንቄ ሰዎች ሲጽፍ ወደ እናንተ ለመምጣት ከአንድም ሁለት ጊዜ አስቤ ነበር፣ ሰይጣን ግን አዘገየኝ፣ ሰይጣን ግን አቆመኝ እንዳለ ልክ እንደዚህ እግዚአብሔር ነገርን የሚያዘገይ እግዚአብሔር ነገር አንዳንዴ በራስ በራስ ምክንያት እንደሚዘገይ እናውቃለን። አንዳንዴ ደግሞ በተገለጠና በተሰወረ መንገድ የሚንቀሳቀስ የሚሰራ የሚያዘገይ የሚታገል የጨለማ ጉልበት የጨለማ ኃይል አጋንንታዊ ተግዳሮትና አሰራርም እንዳለ እናውቃለንና ይህንን ህብረት ይህንን አገልግሎት የሚቋቋም የሚገዳደር ያቀዷቸውን ያሰቧቸውን ነገሮች ወደፊት እንዳራምዱና እንዳስኬዱ በተለያየ መንገድና አቅጣጫ ወደኋላ የሚጎትት የጨለማ ኃይልና ጉልበት በጌታ በኢየሱስ ክርስቶስ ስም ዛሬ የተበተነ ይሁን። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። አዘጊው ይመታ። ነገር ሁሉ በጊዜው ነውና ውብ የሚሆነው መተላለፍን ለማድረግ ወደኋላ ለማስቀረት የሚታገል የጨለማ ኃይል የጨለማ ጉልበት በኢየሱስ ክርስቶስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። ልቀቅ መንገዳቸውን በኢየሱስ ስም። ተነስ ከጎዳናቸው ላይ፣ ተነስ ከራእያቸው ላይ፣ ተነስ እግዚአብሔር ከሰጣቸው ትውልድ ላይ፣ ተነስ የነሱ ከሆነ ነገር ላይ ሂድ በጌታ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም። ከእያንዳንዳቸው የግል ህይወት ላይ፣ ከኑሯቸው ላይ፣ ከአገልግሎት ከስራቸው ላይ ሁሉ እቃወማለሁ መዘግየትን፣ እቃወማለሁ መዘግየትን፣ እቃወማለሁ መዘግየትን፣ እቃወማለሁ መዘግየትን። Every ነገር እግዚአብሔር ባለ on time እንዲሆን በጊዜው እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከዚህ ውጪ በተቃርኖ ያለን በመቋቋምና በመገዳደር ያለ የጨለማ ኃይል በጽድቅ መጥረጊያ የተጠረገ ይሁን። ይጠረግ በኢየሱስ ስም፣ ይጠረግ በኢየሱስ ስም።
አሜን። አሜን።
ጌታ ለዚህ አገልግሎት የተዘጋጀ ሚዲያ ስላለ፣ ሌላ ሚዲያ ስላለ ጌታ
አሜን።
የተዘጋጀ ሚዲያ ስላለ ጌታ
አሜን።
ልክ እኔ ከዚህ በኋላ የክሌዥያን ልረሳውና ላላውቀው እንደማልችል ሁሉ ብዙዎች አብረናችሁ እንጸልይ ብሎ እጃቸውን ለማበርታት እግዚአብሔር ብዙዎች አሁን ለእኔ 113 member ይታየኛል። እግዚአብሔር ግን digit ኡ የጨመረ ቁጥሩ የጨመረ የጸሎት መንፈስ የሚቀጣጠልበት
አሜን።
ተጨማሪ ሚዲያ ለዚህ አገልግሎት ስለሚሆን
አሜን።
እግዚአብሔር አመሰግናለሁ።
አሜን።
ቅርቡ ይሄ ቁጥር እጥፍ አይደለም፣ ጌታ በሚያውቀው digit ኡ ጨምሮ ሁሉ ታዩታላችሁ። Digit ኡ ጨምሮ
አሜን።
እኔ እንደዛ ጌታ የተናገረው እንዳለ ሆኖ ቤተክርስቲያን ላይ አሁን የጸሎት ህብረት ብዬ አለ የጸሎት ቡድን የጸሎት ህብረት ultimately ለጸሎት አገልጋዮቹ ምነግራቸው አንድ ነገር አለ። ይሄ የጸሎት አገልግሎት ተሳካለት የምለው ስድስታችሁ ወይም ሰባታችሁ ሁልጊዜ እየተገናኛችሁ ስትጸልዩ ብቻ አይደለም። ቤተክርስቲያኗን የጸሎት ቤት ታደርጓት። ሁሉንም ጸላይ፣ choir ኡ የሚጸልይ፣ ሽማግሌዎች የሚጸልዩ፣ ዲያቆናት የሚጸልዩ፣ የልጆች አገልግሎት ክፍል የሚጸልይ፣ ወንጌል ሁሉም ጸላይ እንዲሆን ሲሆን የጸሎት አገልግሎት ተሳክቶለታላቸው።
አሜን።
ስለዚህ የምድሪቱ ቅዱሳን ወደ ጸሎት የሚመጡበት የጸሎት ቅስቀሳ ከሰው ከእንቅልፉ እንደሚቀሰቀስ እንዲሁ የሚቀሰቀስበት አገልግሎት
አሜን
ይሆን ዘንድ እግዚአብሔር መስፋፋትን ለዚህ አገልግሎት የተዘጋጀለት ሚዲያ ስላለ አመሰግንሃለሁ።
አሜን።
እግዚአብሔር ሆይ ዛሬ በብዙ ምሕረትና ቸርነት እድልን ሰጥተኝ በዚህ ካሉ ቅዱሳን ወንድሞቼና እህቶቼ ጋር መጸለይ እንድችል፣ የልብህን ሐሳብና ፈቃድ ማካፈልና ማገልገል እንድችል እድል ስለሰጠኸኝ አመሰግንሃለሁ።
አሜን።
እንዲህ ብዬ ባርኬ ነው የምጨርሰው ወንድሞቼን። አሁንም በዘመናቸው ሁሉ፣ በዘመናቸው ሁሉ እግዚአብሔር የዘላለም አምላክ በብርቱ ወደ አንተ እየጮሁ፣ በብርቱ ጌታ፣ በብርቱ ጌታ መልስ ደጃቸው እስከሚመጣ ድረስ፣ የማዳን እጅህን እስከሚያዩ ድረስ፣ ኤልያስ ዝናብን እሰጣለሁ ባልከው ጊዜ ወደ ቀርሜሌዎስ ተራራ እንደወጣ፣ በዚያም ቃለ ግንባሩን በጉልበቱ መካከል አድርጎ እንደጸለየ፣ አንደኛው፣ ሁለተኛው፣ ሶስተኛው ጊዜ ልጅ ብላቴናው ቢመላለስ ምንም ነገር እንዳልነበረ፣ በሰባተኛው ግን እጅ የምታክል ደመና ብቅ እንዳለች፣ የዝናቡ ሽንፍርም እጅግ ነው እንዳለ ባሪያ፣ ልክ እንዲሁ ጌታ የነገርካቸው ነገር አካል ለብሶ እስከሚያዩት ድረስ በብርቱ ስምህን የሚፈልጉበት፣ አንተን ስለመፍራታቸው የሚሰሙበት፣ በኤክሌዥያ በኩል ለትውልድ የሚሆን ነገር እስከሚወለድ ድረስ ጌታ ፈቃድህን እባክህ ሐሳብህን እያሉ ጌታ የሚናፍቁ የሚተጉበት፣ አሁን እስከ ዛሬ ከተጉት በላይ የጨመረ ትጋትን በህብረቱ መካከል እንድታደርግ በኢየሱስ ስም ጸልያለሁ። መያያዛቸው እንዲበዛ፣ መሸካከማቸው እንዲበዛ፣ እኔ ብስ አንተ ብስ መባባላቸው፣ መቀባበላቸው፣ መንፈስ ለመንፈስ መግባባታቸው፣ በአንድ ልብ፣ በአንድ መንፈስ፣ በአንድ ሐሳብ በፊትህ መሆናቸው እንዲበዛ እንዲጨምር፣ መንፈስ ቅዱስ ሁልጊዜ የዚህን የጸሎት አገልግሎት አንተ እንድትመራው፣ አንተ እንድትመራው፣ አንተ በድካማቸው እያለፍክ ብርታትህን እንድትገልጥ፣ ኃይልህን እንድትገልጥ፣ ማዳንህን እንድትገልጥ፣ ልክህን እንድታሳያቸው፣ አምላክነትህን እንድታሳያቸው፣ ለዚህ ህብረት የጨመረ ፍቅር፣ የጨመረ ትጋት፣ የጨመረ መያያዝ፣ የጨመረ በመንፈስ መመራትና መነዳት፣ መጠቅለያው ደግሞ ከፈቃድህና ከሐሳብ ጋር እጅና ጓንት ሆኖ ተያይዞ መሄድ እንዲሆን፣ መጓዝ እንዲሆን እጸልያለሁ።
አሜን።
ጌታ the greatest blessing አንተ ፈቃድ ውስጥ አለ ጌታ። ኢየሱስ ጸልዮ ዓይን አብርቷል። ጸልዮ ሽባ ተርትሯል። ጸልዮ ሙታን አስነስቷል። በኃይል በስልጣን አዞ ልዩ ልዩ ተአምራትን አድርጓል። ዓለምን ግን ያዳነው፣ የጥልን ግድግዳ ግን ያፈረሰው፣ የዘላለም እርግማንን ግን የሰበረው ፈቃድ ይሁን ብሎ ነው ጌታ። አንተ የምትወደው ይሁን ብሎ ነው ጌታ። ትልቁ በረከት ያለው እዛ ውስጥ ነው። ትልቁ ረፍት ያለው፣ ትልቁ ሰላም ያለው፣ ትልቁ ኃይል ያለው። ፈቃድህን የሚከተል ሰው ኃይል አልባ አይሆንም፣ ጉልበት አልባ አይሆንም፣ አቅም አልባ አይሆንም፣ ጠላቶቹ የሚረታ አይሆንም። ዮርዳኖስ ፊት ለፊቱ ቢቆም፣ ቀይ ባህር ፊት ለፊቱ ቢቆም፣ ጎልያድ ፊት ለፊቱ ቢቆም፣ whatever challenge ፊት ለፊቱ ቢቆም ያ የእሱ ቢዝነስ አይሆንም። ፈቃድን የተከተለ ከሆነ ቀይ ባህር case ኡ ያንተ ነው የሚሆነው። ኤርትራ ባህር ያንተ ነው የሚሆነው። ጎልያድ ያንተ ጉዳይ ነው የሚሆነው። ጌታ so አለማቋረጥ ፈቃድህን በመከተል፣ ሐሳብህን በመከተል የተባረኩና የተሞሉ እንዲሆኑ በኢየሱስ ስም ጸለይኩ።
አሜን።
ልትረዳቸው፣ ልታግዛቸው፣ ልታበረታቸው የታመንክ አምላክ ነህ። ስምህ ለዘላለም ይባረክ።
አሜን።
ስለሰጠኸኝ እድል እኔም እጅግ አድርጌ አመሰግንሃለሁ። በምህረትህ ስለደገፍከኝ፣ በቸርነትህ ስላገዝከኝ፣ እነሱም ደግሞ እግዚአብሔርን ሰምቶ ከእግዚአብሔር የሆነ ነገር ይዞልን ይመጣል ብለው አምነው እድል እንዲሰጡኝ ስለረዳሃቸው፣ በእነሱ በኩልም ስለተጠቀምክ ስምህ ለዘላለም ይባረክ።
አሜን።
የነውን ጸሎት ሁሉ በኢየሱስ ክርስቶስ ጌታ ድንቅ ስም ጸልየናል።
አሜን።
አሜን። ጌታ ይባርክ ፓስተር መላኩ።
ጌታ ኢየሱስ ይባርክ።
ምንችል ማይኮቻችንን ክፈትና ጌታ ይባርክ በሉ ሁላችን በአንድ ድምፅ ምንችል ብቻ።
ጌታ ይባርክ።
ጌታ ይባርክ፣ ዘመንህ ይባረክ።
አሜን።
እግዚአብሔር አምላክ።